እንዴት ነበረ? ደስ ይላል አይደል? እሺ፣ ቀጣይ ደግሞ ወደ ኩራዝ ሚዲያ ፊልም ፕሮዳክሽን መስራችና ባለቤት ሆነው ነው። ለፕሮግራማችን እንዴት ነበረ፣ ስልጠናችን እንዴት ነበር የሚለውን አንዳንድ ነገር እንዲለና መልካም ምኞት እንዲገልጽልን ወደ መድረክ እንጋብዘው አቶ ታምራት አሰፋ።
ይሰማል። ብዙ ጊዜ ኪነ ጥበብ ምሽቶች ወይም እንደዚህ አይነት ለየት ያሉ ፕሮግራሞች ሺዎች ይጋበዛሉ፣ ግን ጥቂቶች ነው የሚገኙት ሁሌ ማለት ነው። ታጊ፣ አምሳል፣ ቲቴ እንዲሁም የተመራቂ ቤተሰቦች ስለተገኛችሁ ደስ ብሎኛል። ሊሆን ይችላሉ። እንግዲህ ኪነ ጥበብ ባለሙያዎች ሁሌም ከጎኔ እንደሆኑ አምናለሁ። ሁሌም ደግሞ ይህንን class ስንጀምርም አብረው ነበሩ እና ሁሌም እነማመሰግናችሁ ናችሁ። ስለዚህ ዛሬ ስለተገኛችሁልኝ በጣም አመሰግናለሁ። ሺዎችን እንግዲህ ጠርተናል፣ 10ሮች መጥተዋል እና እንግዲህ ወደ ጥያቄዋ ከመግባቴ በፊት ይሄን ልናገር ብዬ ነው። እንኳን ደህና መጣችሁ እያልኩኝ class አሰጣጡ እንግዲህ ታውቁታላችሁ ሁላችሁም የነበረውን ነገር። ቤተሰብ በተለይ በጣም challenge ያደርጋል። ከዛ በኋላ ሁላችሁም ጋር ግን communicate ነበረ። ሁላችሁም እየደወላችሁ ነበር የምትጠይቁኝ እንዴት ናት? እኔ በጣም እግዚአብሔር ብዙ ጊዜ በሴቶች ላይ ስትሰሩ በጣም ይከብዳል። ቤተሰቦቻችን አንዴ የሚሉትን ነገር ላስታውሳችሁ። ብርሃኑ ዘክሮ የሆነ ሙዚቃ ይሰማሉ ወይም የሆነ ትወና ይሰማሉ። ይሄን ማን ነው የሚሰራው ይላሉ ማለት ነው። ትልቁ ምርጫችሁ እሱ ነበር። ከቤት ያልወጣ እንዳለ ይታወቃል። ያ ደግሞ እድል ስላገኘ ወጥቷል። እና እነዚህ ልጆች እኔ እድል ለመፍጠር ነው ይሄን ነገር የመሰረቱት። በዚህ ሰዓትም ግን አብሮኛሉ ያልኳችሁ እነዚህ ሰዎች አሁንም አብሮኛሉ። እነሱ ናቸው ሁሌም ከጎኔ። ስለዚህ እነሱ ላይ ይሄን ነገር ተሰርቷል ብዬ አላምንም። አሁን ቀጣይ ስራዎች ይጠበቅብኛል። ግን ሁሌም አብራችሁኝ እንዳላችሁ ስለማምን ብዙ እንሰራለን ብዬ አምናለሁ። አመሰግናለሁ።
ጸጋዬ ገብረመድኅን የተሰኘ በምናባዊ መልክ ይቀርብላችኋል። በአክብሮት ጋብዝ።
መብርሃን ኢትዮጵያ ጨካንሽባት፣ ምነው ቀኝሽን ረሳሻት? እስከ መቼ እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት ያላንቺ እኮ ማንም የላት። በአውሮፓ ነፋስ ነቀርሳ ታርሳ ታምሳ በስብሳ
ሂትለር ጫንቋ እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ ቁልቁል አንገቷን ጠምዝዟት ነፍሷን ግጧ አስበረካን ስልቱን ምሱት መጻጉት ናት። እና ፈርቼ እንዳልባክን ሲርቀኝ ዓይንሽ ወጋገን አንቺ ከአጠገቤ አትራቂ በርታ በይኝ እመብርሃን።
ቃል ኪዳኔን እንዳረሳት እንዳልዘነጋት ኢትዮጵያዬን። አዎ ብቻዬን ነው የፈራው፣ እሸሸግበት ጥግ አጣው፣ እማጸናት ልብ አጣው። እማማ ኢትዮጵያ መንፈሴ ተሰጥቶ እንዳይከዳት ሰጋው። አዋጅ የምስራች የትብቴ ምግቤን ከእናቴ ማህፀን ደግፌ ከአፏ አጥንቴን ቀፍፌ ከደሟ ደሜን አንጠፍጥፌ
ከወንዟ ወዜን ቀፍፌ በሕፃን ዕድሜ ድኬባት በሕልም ዓለም አክናፍ ከንፌ በረኝነት በሰብሏ በምድሯ ላቡን አሳልፌ ከጫጩት ከጥጃ ከግልገል ጋር ታቅፌ በበጋው የእረኛ አደባባይ ክረምት እንደ ወንዝ ፈሳሽ ጠጠር የደመና ዳር ጸዳል ሸለቆ አዳራሽ ከኮከብ ዳኮ ጠረን ስተሻሽ ከወንዝ አፋፍ ሐረግ ዝላይ መወርወር ጥጥሮሽ።
ከፍልፈል ጋር ሩጫ ገጥሜ ከቀበሮ ጋር ድብብቆሽ ከናዳ ስር ሳር አጨዳ ለግስላሜ ትንሽ ግጦሽ ለግልገሌ ለግልገሌ ከአውሬ ከለላ ከጎጆ ስር ጎጆ ከተከላ።
ውሎዬን ቀፎ ማሰስ የአበባ እምቡጥ ሲፈነዳ የግጦሽ ሳር በለምለም ቦታ ሲሰማሩ ሰደድ ማዶ አዝመራው ጠል ከንበል ሲል ከብቱ ለወራ ሲነዳ ፈረስ ግልቢያ ሲሸመጠጥ ከወፎች ዜማ ሲቀዳ ልቤ በንፋስ ተስቦ በዋሽንት ዋይታ ሲከዳ።
ያችን ነው ኢትዮጵያ የምላት። እመብርሃን ረሳሻት? ያቺ የልጅነት ምስራች፣ የሕፃንነት ብስራት፣ የሳቅ የፍንደቃ ዘመን፣ የምኞት የተስፋ ብስራት፣ ያቺ የልጅነት እናት አዛኝቱ እንዴት ብለሽ ጥርስሽን ትነክሽባት?
ስሜን በስምሽ ሰይሜ በአገልግሎት ሰዋትት ከዜማ ቤት ቅኔ ቤት ከድጓ ቤት ከመጽሐፍ አንቺ ተቆራኝታ ነፍሴ ከቀፋፊ ደጀ ሰላም ከቤተልሔም ቅዳሴ እኮ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አቁሞ ማህሌት ቆሞ በልብስ አጊጦ ተጊጦ በብር አክሊል ተሸልሞ እመብርሃን እመብርሃን ያንቺ ጽላት ነፍሴ ላይ በእሳት ታትሞ።
የመናኔው የአባ ተድላ ረዱኝ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ስጋ ፈቃዴን ታድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሁነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኑረሽኝ በአንበሳው በቅዱስ ማርቆስ። ታዲያ ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ የፍርሃት ጦስ ምነው በዳኝነት ዕድሜ ዓይኔን በጓጎጣ ቴሎስ።
የጋኔን ጥንብ አንሳ ከንፎ ወርዶ በጨለማ በርኖስ ባክሽ እመብርሃን ስሚኝ ባክሽ ስለም ስለ ፍቅሯ ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎ ብቻዬን ነው የፈራው እሸሸግበት ጥግ አጣሁ። አዎ ብቻዬን ነው የፈራው እማጸንበት ልብ አጣሁ።
ታላቁ ዘር፣ ታላቁ ዘር የለውም ወደር፣ በአንገቱ ማተቡን በልቡ ሀገሩን ውሉን አጥብቆ የቋጠረውን ማነው ደፋር ፍም ያጋጋመ መርገም አይችልም የተረገመ። እናት ኢትዮጵያ መዝገቧ ከላይ የዘረጋችው እጇን ለሰማይ ቢነገርላት ታላቅነቷ አምሃራ ነበር ስር መሰረቷ። ያ ጥቁር አባይ ሚስጥሩን ይናገር ለዓለም ስልጣኔ መነሻ እንደነበር እንኳን በምድር በሰማይ ነው ታሪኩ። የታላቆችን ቤት አምሃራን አትንኩ። ወሰኑን ቢቆርጡት ደንበሩን ቢያፈርሱት ዘሩን ቢያሳድዱት አምሃራ ሚስጥር ነው ትናንት የነበረ አሁንም ሕያው ነው። ጎንደር ጎንደር ሸዋን ብሎ ወሎ ወሎ ጎጃም ብሎ ታሪኩ ለሱ የዘመረ ደሞ አንድ ነው የታፈረ። የምኒልክ የሄኖክ ዘር የመልከ ጼዴቅ የካሳ ዘር ሰብአ ሰገል የዮቶር ዘር የሚገኘው በአንድ መንደር። በሸዋ እርጥብ መሬት ዘንቦ ከታረሰ የጎንደር መሬት ሳይዘንብ ከታረሰ ለወሎ ለጎጃም ቡቃያው ደረሰ። የሀገር ሰው በአንድነት ድግሱን ደገሰ። አምሃራ አማራ የማይለያይ የኦሪት ቃል ምስጢሩ ሙዳይ ትልቅ ዋርካ ነው አራኩባ ቃል ሳይወጣው የሚግባባ ይሞታል እንጂ እሳት ጠጥቶ እጅ አይሰጥም ጎንደሬው ፈርቶ። ጎጃሜው ዛሬም ጥንትም ከድሮ ሀገር አይሰጥም ከንቱ ተናግሮ። ተመልከት አንተ የዚያን ሰው ስራ ወሎ ነው ተብሎ በሀገር ሲጠራ ሸዋ ማጀቴ ኃያል ነው ብርቱ አይደፈርም በአምሃራነቱ።
ያለ በመቀጠል ደግሞ ከትወና ስራችን ውስጥ ስንሰራው ስንሰነጥለው ከነበረው ውስጥ አንዱ የሆነውን መልእክተኛዋ የተሰኘውን የቲያትር የምታሳየን ጸዳለ ማርያም መንግስቱ ናት። እሷን ጋበዝኩላችሁ።
ዛሬም ዛሬም ከዘብ ቆማ ትጠብቀዋለች። ይመጣል ይመጣል አይቀርም በርበሩን ታያለች። ሁልጊዜ እየመጣ ሁልጊዜ እያየችው ከቀን ቀን ከቀን ቀን ሲገፋ በጣም ወደደችው። አናግሯት አያውቅም፣ ድምፁን አታውቀውም። ተሳስቶ እንኳን ለአንዴ አፉን አይከፍተውም። ሳያት አይውልም፣ ሳያት አይውልም። እሱም ግን ወዷታል። የሚገዛው ባይኖር ዝም ብሎ ይገዛታል። አንድ ጊዜ ሳሙና፣ አንድ ጊዜ ኦሞ ጠቁሞ ይገዛታል ከበሩ ዳር ቆሞ። በጣም ሰልችቷታል፣ በጣም ሰልችቷታል። እሱን መጠበቁ ወይ በቅጡ አላወሩ ወይ አልተዋወቁ። ልፈትነው ብላ እሱ እንደሚወዳት ከሌላ ጋር አይቶ ቀንቶ እንዲነግራት ከወንድ ጋር ሆና ስቋ ጠበቀችው። ወደ እሷ ሲጠጋ ፊቱ ሲለዋወጥ ከሩቁ እያየችው ከወንድ ጋር ሲያያት በጣሙን ተከፋ። ከዛን ቀን በኋላ ሳታገኘው ጠፋ።
ከሳምንት በኋላ ስለ እሱ ጠየቀች። ያ ልጅ እኮ ጠፋ፣ የት ሂዶ ነው አለች። የት ሂዶ ነው፣ የት ሂዶ ነው አለች። አልሰማሽም እንዴ? ያ ልጅ እኮ ሞቷል። በሲባጎ ገመድ እራሱን አጥፍቷል። የሚወዳትን ልጅ ከሌላ ጋር አይቶ ሞቱን አፋጠነው እራሱን አጥፍቶ ስትል ነበር እኮ ለምን አይነግረኝም? ስትል ነበር እኮ ለምን አይነግረኝም? ድምፅ አውጥቶ ባፉ ወደድኩሽ አይለኝም። እውነቱን ስታውቀው ስሜቷ ተነካ። ያ የምትወደው ልጅ።
እንግዶቻችን፣ ከመልእክተኛዋ ቀጥሎ የሚቀርብላችሁ ፕሮግራም ወይም ትወና በብሌን ሲሳይ እውን አንተን ወለደ የሚል የትወና ጽሑፍ አለ። እሱን በቲያትር መልክ ታቀርብላችኋለች። ወደዛ ጋብዝኳችሁ።
እኔ ከአንተ መልስ ሻም መቼም መጠየቅ አይገድም፣ አስጠብቦ አያስጨንቅም፣ ከጀርባ ላብ አያፈልቅም። መልስ ቢጠየቅ ህሊና ፌዘኝነትን ወዶ ከአባት ስልጣኔ ሀሁ አቦጊዳ ተወላግዶ ከልጅህ ማነህ ጥያቄ ምላሽ ተካክዶ ቢሆንም ያለኸው ቅሉ እስኪ እኔ ልጠይቅህ ያንተ ማነው አባት? ያ ስልጣኔ ቀድሞ የማለደ በማይታክት ግዙፍ ጉሩ በዛሬ ላይ የነደደ የዛሬን ፈር የቀደደ ያን በአየር በረህ ያየኸውን ተአምር ባልተጸነሰ ቴክኖሎጂ ለዛሬ ቅርስ ያኖረ ያ የላሊበላ መቅደስ ፈልፋይ፣ የአክሱም ሐውልት ጠራቢ፣ ያ የጣና ደብሮች ደባሪ፣ የሐረር ግንብ ገንቢ፣ ያ ስልጣኔ ቀድሞ የማለደ እውን አንተን ወለደ? አባትህ እኔ ከሞትኩ ሳይተርት ከጉልቶች ጋር አብሮ የማይሞከረውን ሞክሮ የማይደፈረውን ደፍሮ ኋላ ቀር ብትለው እንኳ ህሊናውን አስጠብቦ እንደ አንተ ጥያቄ ሳይፈራ ራሱን እየጠየቀ ልራቀቅ ብለህ ብትርቀው አሮጌ ብለህ ብትንቀው አለት እየጠረበ ብራና እየከተበ አለት እየፈረፈረ ያቆየውን ተአምር ባይሆን አንተን ወለደ። ያ ስልጣኔ ቀድሞ የማለደ አሁን ማን ይሙት አንተን ወለደ? አባቴ ይሙት እንዳትለኝ፣ አባቴ ይሙት እንዳትለኝ፣ አንተን ሲወልድ ነው ሞቱ ትጎራሽ በማጣቱ ወይ በመገደቡ ጉዞ በመገፋቱ የእሱ ሞት እረፍት አይደለም፣ አንተን ሲወልድ ነው ሞቱ። ለፍታት አልታደለም፣ የሕማማት ቅጽበት ነው ሞቱ በምርቃት እርግማን አንተን በመተካቱ። መቼም መጠየቅ ሞት ነው፣ ድካሙን አትመረምረው። የላሊበላን ድንጋይ እንዴት አድርጎ እንደጠረበው፣ የአክሱም ጥርብ ሐውልት እንዴት አድርጎ እንደከተረው ድካሙን አትመረምረው። ደገፍ በልና ፎቶ ተነሳ፣ ግድግዳ ላይ ለጥፈው፣ አየሁት ብለህ ታወራለህ፣ በቪዲዮ ቅረጸው። ያ ነው ላንተ የሚበጀው። እንዴት እንዴት ሰራው ካልክማ ከህሊናህ አትስማማ። ተአምር ነው ካልክ ይበቃል። ማን በአእምሮ ይታዘባል? አባትህ እንደው እንዴ ሞቷል አድጎ በአምሳል እስክትቃኙ ልጅህ እንኳ ቢጠይቅህ ላሊበላ እንዴት ተሰራ አክሱም እንዴት ቆመ ቢልህ በቅሎ ነው ብለህ ንገረው። መሬት ፈንቅሎ ወጥቶ ተአምር ባይሆን እሱ በተአምራቱ ተቃኝቶ። አባትህ ታሪክ እየዘገበ የሀገሩን የኪዳን ቃል ባህር ተሻግሮ ባስተማረ የሀገር ምስጢር ገኖበት የሰንደቅ ግርማ ገኖበት ያኖረውን ቅርስ በግል ቅርሱ እየለካ ኋላ ቀር የምትለው ማን ይሙት አንተን ይተካ? ያ ስልጣኔ ቀድሞ የማለደ እውን አንተን ወለደ? ተረት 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 ተረት። ሮሃ በሚባል መንደር በተራሮች በታጠረ አንድ ንጉሥ ነበረ። ገና ከእናቱ አይቀርምና ነግሶ ለዘውድ በቃ፣ ንግስናውን ተቀባ። ከዚህ ወዲያማ ምኑ ቅጡ እግዚአብሔር እጁን ጫነበት፣ ጥበቡን አካፈለው፣ መንፈስ ቅዱስ እፍ አለበት። በብርሃን አምድ አመልክቶ ብርታቱን ሰጠውና ሃይማኖት እንዲያቀና ለይስሙላ እጁን ሲነሳ ይኸውላችሁ ይሄን ሰሩ መላእክት በሰው ተመስለው እያልክ ለልጅ ተርተው የአምላክ ትንግርት አድርገው ያኔ ያኔ ሕሊና ይጃጃላል ቆስሎ በግኖ አይጠነባ በበድን ስጋ ተሸብሎ እምብርት ውስጥ ሲገባ እኔስ ያኔ ራስ ላይ ይወጣና ከቶ አይሰጥህም ጤና። አባትህ የኖረውን ዘመን በግል ቅርሱ እየለካ፣ የኖረውን ዘመን በግል ፍሬው እየለካ ኋላ ቀር የምትለው ማን ይሙት አንተን ይተካ? ያ አባትህ ስልጣኔ ቀድሞ የማለደ፣ ያ የላሊበላን መቅደስ ፈልፋይ፣ የአክሱም ሐውልት ጠራቢ፣ ያ የጣና ደቦች ደባሪ፣ የሐረር ግንብ ገንቢ፣ የዘላለም ቅርሱን ተራኪ እውን አንተን ወለደ፣ እውን አንተን ወለደ፣ እውን አንተን ወለደ።
የምንከታተለው ሮሜዮ እና ጁልየትን በእህታችን ቤተልሔም ይቀርባል። ተከታትለን እንመለስ።
ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ የምበር እማልጨበጥ እሳት ነኝ። ሰብአዊ እንኳን ፍጡር እያለሁ በእልፍ አእላፍ ሕዝብ ላይ ስዋኝ ስዘፍቅ ስዘፍቅ ያላመለጥኩት የለም። ታዲያ ያኔ ያልተጨበጥኩ አሁን ርኩስ መንፈስ ሁኜ ወጋገኔ ከሩቅ ሲያነድ የሚጋተኝ ተገኘ። እኔም ኤሎሄ ኤሎሄ ምነው ተውከኝ፣ ምነው ተውከኝ፣ ወዮ ኤሎሄ ኤሎሄ ጽዮን መንግሥትሽ ዋጠኝ። ዳሩ ዳሩ የምን ጽዮን አለ? እኔ ርኩስ መንፈስ ሆኛለሁ። ጽዮንንም አንድጃታለሁ፣ አቃጥያት እነዳለሁ። አዎ አዎ አዎ፣ ምታት ነኝ፣ መተት ነኝ፣ ጧፍ ነኝ፣ የእሳት ነበልባል እንደ ጉም የምበን ጉድ። ኧረ እኔ ምን ይጠበቃል? እፍ አንቺ ጀንበር ንጊልኝ፣ ብርሃን ስጪኝ ብዬሻለሁ። ዳሩ የምን ጀንበር አለ? ጀንበሬንም አውድሜያታለሁ። አዋህዶ አዋህዶ ጠርዞናል፣ አዋህዶ ጠርዞናል። የኔና አንተን የሕይወት መንገድ በሲኦል በሲኦል መጥሪያ ዝርዝር ውስጥ ስማችን ባንድ እንዲል ነበር። ጠንቀቅ ብለህ ጠብቀኝ፣ ጠንቀቅ ብለህ ጠብቀኝ። እንደ ርኩስ መንፈስ የምበር እማልጨበጥ እሳት ነኝ። እፍ አንቺ ጀንበር ንጊልኝ፣ ብርሃን ስጪኝ ብዬሻለሁ። ዳሩ የምን ጀንበር አለኝ? ጀንበሬንም አውድሜያታለሁ። ፍረጅኝ አንቺ ጨረቃ፣ ፍረጅኝ አንቺ ጨረቃ፣ እወቂልኝ ባታውቂብኝ። ፍረጅኝ ፍረጅኝ አንቺ ጨረቃ፣ እወቂልኝ ባታውቂብኝ። መልእክቴ መልእክቴ ለዚህ ነውና በወንጀል ዓይን አትይብኝ። ግን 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 በደምም አልበክላት፣ ግን በደምም አልበክላት መልኳ እንዲቆይ ሲያንጸባርቅ እምቡጥ እምቡጥ ዝርግርግ ገላዋንም አላዳሽቅ። ሆኖም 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 ነፍሷ ከስጋዋ የግድ እንዲለያይ ይሻል። ይህ ካልሆነ ደግሞ ልክ እንደኔው ሌላውን ያጠምዳል። እኔን ወደ ጣለኝ አዘቅት ያው እሱንም ይጥላል። እፍ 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 አንቺ መብራት ውደሚ፣ ጨልሚ ጨልሚ። አንቺ የብርሃን ጭላንጭል እኔ እፍ ብዬሽ ብትወድሚ ጭሬ ላለማሽ እችላለሁ። ከቶ እንዳሻኝ ነው ስሜ። አንቺስ ሌላይቱ ጮራ፣ አንቺ የጎህ ፈንጣቂ፣ ከእብሪት ከውበት ዛፍ ፍሬ የተቀመምሽ ጭማቂ፣ ጀንበርሽ ብትጠልቅብኝ ብትጠፋብኝ አንቺ ጮራ፣ የለም መለኮታዊ ኃይል ዳግም አንቺን የሚያበራ። አበባሽን አበባሽን ከበጨኩት ከቶ ላድንሽ አልችልም። ጠውልጎ ጠውልጎ መውደቅ እንጂ ትንሣኤ ሞትስ የለሽም። እስኪ እስኪ ሳልቀጥፍሽ።
ሳልቀጥፍሽ ላሽትሽ ባክሽ ለመጨረሻ ጊዜ። ከእንግዲህ ህልሜ ነሽ፣ ከእንግዲህ ህልሜ ነሽ ቅዠቴ ቀዋሚ ለውጤ። ይደመደማል ይደመደማል እሳቱ፣ ይዳፈናል ፍቅርሽ ውስጤ። እስኪ እስኪ አንድ ጊዜ አስትቼሽ ብቂኝ እንደዚህ ደሞና እባክሽ። የጣፋጭ መሪር ቅመም፣ አዎ አዎ መውደድ ነው መድኃኒትሽ። በሰቀቀን ለቅሶ ብጎርፍ ብጮህ ብለቀለቅ በእንባ ጠብታ ሁሉ መርዝ ጭካኔ የማይረባ መለኮታዊ ሐዘን ነው፣ መለኮታዊ ሐዘን ነው የእግዜር ፍቅር አኳኋኑ። የሚወደውን የሚወደውን ገሎ ነው የሚወስደው ወደ
ህብረ ቃሉን ሰሙንና ወርቁን አውጥተው የሚያወጡት ገበሬዎች ናቸው፣ የኛ ቤተሰቦች ማለት ነው። እና ቀመሳችሁ እንጂ አልጨረሳችሁምና በቅቻለሁ ብላችሁ አደራ መኮፈስ እንዳይኖር ከዚህ ጋር ማሳሰብ ፈልጋለሁ። እንደ ኪነ ጥበብ ታዳሚ፣ እንደ ቤተኛ እንዳታዩብኝ። ቤተኛ ነኝ፣ ግን እንደ ታዳሚ ዛሬ ይቆጠርልኝ። ስለዚህ congra፣ እንኳን ደስ ያላችሁ። የሚታየው congra። አመሰግናለሁ።
የተመረቃችሁት እንኳን ደስ አላችሁ ማለት እፈልጋለሁ። ቤተሰቦቻችሁ ናቸው እዚህ ያሉ ብዙዎች። ታሜ በጣም እናመሰግናለን። ጥበብን ከልጆች ማውጣት መቻል ትልቅ ነገር ነው። አንዳንዴ ማወቅና የራስን ማዳበር ብቻ ሳይሆን በህይወት ውስጥ ያለንን ልምድ ለሰዎች መስጠትና ማሳደግ ስንችል ነው ሰው መሆን የምንችለው ብዬ አስባለሁ። በእኛ ዘንድ የሆነ መንገድ አልፎ ለሌሎች መትረፍ ሲችል ወይንም እኛ ለሰዎች መስጠት ስንችል ወይም የመኖራቸው የህልማቸው ማሳኪያ መንገድ መሆን ስንችል ነው ብዬ አስባለሁ እና ይህን ነገር እንዳያድርገኛል። በጣም ደስ የምትሉ ልጆች ናችሁ። ተስፋ አድርጋለሁ። በጣም ትልቅ ቦታ እናገኛችኋለን። ትምህርትም ላይ አይቻችኋለሁ። ዛሬ ደግሞ በጣም ያምራል። ከሌላ ጊዜ በተለየ በጣም ላመሰግን እፈልጋለሁ። ጥሩ ነገር እጠብቃለሁ ወደፊት። መልካም።
በጣም እናመሰግናለን። አምሳለ፣ አቶ አምሳለ እባክዎ ተዋናይ።
ያው እኔ እንኳን ተዋናይ አይደለሁም። በነገራችን ላይ ትወናን ለማወቅ ያው እጥራለሁ። ለወደፊት ያው ኪነ ጥበብ ለማወቅ ነው የምጥረው እንጂ ኪነ ጥበብን እንዳቅ ለመተወን ያው እየሞከርኩ ነው፣ ዳዴ እያልኩ ነው ብዬ ነው የማስበው። ታሜ እንኳን ደስ ያለህ፣ ልጆችም እንግዲህ እንኳን ደስ ያላችሁ ብያለሁኝ። ኪነ ጥበብ ትልቅ ነገር ነው። ዳጊ ቅድም ገልጾታል ሁሉንም ነገር። አብዛኛውን ጊዜ እዚህ ሀገር የሚፈጠረው ባህር ዳር ላይ በጭራሽ እንደ ክልል ምንድነው ትልቁ ነገር፣ ብዙዎቻችን ኪነ ጥበቡን ገና ሳናውቀው ወይም የሆነ መንገድ ሳንሄድ ወይ ስልጠና እንሰለጥናለን ወይ የሆነ ነገር እንወስዳለን፣ ኮርሱን ወስደነው መንገዱን እያየን ባለንበት ሰዓት ላይ ራሳችን የምናስቀምጥበት ትልቅ ቦታ አለ እና ሁሌም ራሳችንን እንደ አዋቂ እንዳንቆጥር። መታወቅ ቀላል ነገር ነው፣ ማወቅ ነው ትልቁ ነገር እና ከመታወቅ ይልቅ ለማወቅ ሞክሩ ነው የምላችሁ። ሌላ ምንም ማለት አልችልም። ታሜ በነገራችን ላይ እጅግ እጅግ በጣም ኮርቼብሃለሁ። ምክንያቱም በዚህ ደረጃ እንደዚህ ሆነህ ልጆችን ያለህን እውቀት አካፍለህ እነሱም ደግሞ ነገ የተሻሉ ልጆችን ሰብስበው መጥተው ከዚህ የተሻለ ነገር ጥሩ ነገር እንደሚገጥም የ6 ወር ከ3 ወር ወደ 6 ወር ወደ 9 ወር ሄዳችሁ የተሻሉ ልጆችን አብቅተህ የምትመጣበትን መንገድ እግዚአብሔር እንግዲህ በጥሩ ነገር እንደሚያሳየን ተስፋ አደርጋለሁ ነው የምለው። እዚህ ያላችሁ ቤተሰቦች፣ ወላጆች በሙሉ ታሜ ትንሽ አንዳንድ ችግሩን እየነገረኝ ነበረ። ልጆች ስልጠና በነበራቸው ሰዓት ብዙውን ጊዜ ምንድነው ልጆች ወደ ትምህርት ቤት በሚመጡ ሰዓት ኪነ ጥበብ አብዛኛው ሰው እንደ ብልግና ነው የሚያየው። በነገራችን ላይ ሆቴል ሰራተኛና የኪነ ጥበብ ባለሙያ ባለጌ ነው ተብሎ ነው የሚሳለው፣ ግን ውሸት ነው። የሆቴል ሰራተኛና የኪነ ጥበብ ባለሙያ በትክክለኛው መንገድ ከሄደ ወታደር ቤት ያለ ማለት ነው። ጀግና ወታደር ነው። ሀገሩን የሚወድ፣ ሀገሩን የሚያውቅ፣ ህብረተሰቡን የሚወድ፣ ሰውን የሚያከብር፣ ፈሪሃ እግዚአብሔር ያለበት ሰው ነው ለኔ የኪነ ጥበብ ባለሙያ። እና ይህን አመለካከት በእያንዳንዱ ሰው በየቤቱ ስላለ ይህን ነገር እንዲሁ ምናልባት ለጎረቤትም ለጓደኛም share ብታደርጉ ጥሩ ነው ብዬ ነው የማስበው። አመሰግናለሁኝ። መልካም እድል።
እሺ፣ በጣም እናመሰግናለን።
ቀጣይ ፕሮግራም የምናደርገው አንድ እሺ፣ አሁን ካልኳችሁ ፕሮግራም በፊት አንድ እንግዳ ልጋብዝ። እባክዎን አቶ ሚካኤል ወደዚህ መጥተው መልዕክት ያስተላልፉልን።
እንዴት ናችሁ? ሰላም ናችሁ? እንዴት ቆያችሁ? ጥሩ ፕሮግራም ነው ለእኔ፣ እንግዲህ እናንተም እንደዛ እንደሆነ ተስፋ አደርጋለሁ። የታሜ ጓደኛ ነኝ። ያው ልጆች training በሚሰሩበት ሰዓት እየሄድኩ አየው ነበርና እንዲሁም training ከሚሰሩት ላይ ያየሁትን ከዚህ ጋር አላየሁትም ይመስለኛል። ልጆች ስለሆኑ ከፍራቻ ይመስለኛል። እና ታሜ በዚሁ አጋጣሚ እጅግ በጣም በጣም አድርጌ አመሰግናለሁ። ጊዜ ያው እንደሚታወቀው ገንዘብ ነው እና ወላጆች ብዙ ጊዜ ከኔም ከራሴ ሕይወት ጋር የገጠመኝ ነገር አለ። ወንድማችንም አሁን ብሎታል። ያው መድገም ነው የሚሆንብኝ፣ ግን ያው ጥሩ ነገር ስለሆነ ቢደገም ችግር የለውም ብዬ አስባለሁ። ይህ ቀላል ነገር አይደለም። ከተጠቀሙበት ወደፊት እጅግ በጣም መሰረት ነው፣ base ነው። ራስን ሀገርን የሚያኮራ ነገር ነው ብዬ አስባለሁ። ቤተሰብም እንዲሁ በዚሁ ማለት ቤተሰብ በጣም የሚያኮራ ነገር ነው። ቅድም ወንድማችንም ገልጾታል። ጅምር ነው፣ ያው ገና አልቋል ማለት አንችልም። በጣም ብዙ process ኦች አሉ ተጀመሩ እንጂ አላለቀም እና ግን የሚሄድ ነገር ስለሆነ ልጆችም ወደፊት ራሳችሁን ማስፋት አለባችሁ ብዬ አስባለሁ። ቅድም የተላለፈው ነገር በጣም በቂ ነው። በጣም ለእኔ በጣም በቂ ነው። እንዳልኳችሁ ጥሩ ነገር ቢደጋገም ችግር ስለሌለው ያው ራሱን ነው እኔም ደግሞ ራስ የግድ ማለት ስላለብኝ ስለተጋበዝኩ ማለት ነው። እና በዚሁ አጋጣሚ እዚሁ ይህንን ዝግጅት ለመታደም ለመጣችሁ ሁሉም ታዳሚዎች፣ ልጆች እንዲሁም ታሜን እጅግ